የሚገባኝንም የድርሻዬን እንዳገኝ እርዳኝ አለ ብዬ ነገርኩት። ለክብረ መግለጫ ይሄ ዕቃ የሚሸጥልኝ ከሆነ 5,000 ብር አስገባለሁ ብዬ ነበረ። ቅዱስ ሚካኤል ፈጥኖ ረዳኝ። የሚገባኝን ዋጋ አገኘሁኝ። ስራዬን ባረከልኝ። ለክብሩ መግለጫ ለቤተ ሰሊሆም ሕንፃ ማሰሪያ 5,000 ብር በ mobile banking አስገብቻለሁ። እልል ብላችሁ አመስግኑልኝ። እልል ብላችሁ አመስግኑላት። አዎ፣ መልአኩ ቅዱስ ሚካኤል፣ ምልዕተ ጸጋ ምልዕተ ክብር ድንግል ማርያም ሁሉንም ስራችንን ትባርካለች። ከኛ የሚጠበቀው በንጽህና በቅድስና ሆነን ከሐሰት ርቀን በሃይማኖት ጸንተን በምግባር ቀንተን ሆነን ስንጠይቅ እግዚአብሔር አምላክ እንዲህ በፈጠነ አይሆንም የተባለው፣ አይሳካም የተባለው፣ ቀረ የተባለው እንዲሳካ ያደርግልናልና ሁላችንም በንጽህና ሆነን እግዚአብሔርን ልንለምነው ይገባል። ምልዕተ ጸጋ ምልዕተ ክብር ደግሞ ፈጥና በማማለድ ትታወቃለችና እንደው ችግራችንን አስቀድማም ታውቀዋለች። እኛ ደግሞ ስንነግራት የበለጠ ታስወግድልናለችና እህታችንን የሰማ እኛንም ይስማን። እልልታ ግን ያንሳል። ደገማችሁ ገና መጀመር ነው። አልጀመርነውም እኮ። ለእመቤታችን እልልታ ያንሳል፣ ጭብጨባ ያንሳል። እሺ፣ በእውነቱ ያንሳል። እልልታው ግን እንደ ቁጥራችን አይደለም። ምስጋና እኮ ነው። እልልታ ምስጋና ነው። ለእመቤታችን የምናቀርበው ስጦታ በእጃችን ላይ ያለው ስጦታ ምስጋና ነው። ለድንግል ማርያም ያልሆነ ጉሮሮ ምን ይሰራል? ያልሆነ አንደበት ምን ይሰራል? ስለዚህ እልል እያልን እያጨበጨብን ደስ ብሎ ለዚህች ዕለት ለዚህች ሰዓት ስላደረሰችን፣ ይህችን ሰዓት ማየት የሚፈልጉ ብዙዎች ነበሩ፣ አላዩም። እኛ ግን በእመቤታችን አማላጅነት በእግዚአብሔር ቸርነት እነሆ እዚች ሰዓት ደርሰናል። ለዚህ ያደረሰንን አምላክ ሌላ ምን እናቀርብለታለን? ምስጋና ብቻ ነው። እልል የሚል ምስጋና፣ የእልልታ ምስጋና ነው እናቀርብለት። ማኅሌታውያኑ ሳይደክሙ ካህናቱ ሌሊቱን በሙሉ ሲያገለግሉ ለእግዚአብሔር ለዚህ ስላደረሳቸው፣ ለዚች ቀን ስላበቃቸው፣ ለዚች ለእናታችን በዓል ስላደረሳቸው ሌሊቱን ሲያመሰግኑ ደከመን አላሉም። እኛ ደግሞ አሁን ያለችን ይቺ ሰዓት በምስጋና እንግዲህ በዛው እግረ መንገዳችንን ይህንን የልማት ስራችንን በብዙ መልኩ፣ በገንዘብ ብቻ አይደለም ወገኖች፣ በብዙ መልኩ ይሄ ህንፃ ብዙ ነገር ነው የሚፈልገው፣ ብዙ ነገር ይፈልጋል። የሚፈልገውን በአብዛኛው እናንተ ታውቁታላችሁ፣ ትረዱታላችሁ። ግን ላልሰሙት በማሰማት የሚደረገው ስራ ግን በጣም ጥሩ ነው። የባንክ አካውንቱን በማስተዋወቅ፣ ለወንድሞች በመንገር የበኩላችን ደከመን ሰለቸን ሳንል ሁላችንም የበኩላችን አስተዋጽኦ ማድረግ ይጠበቅብናል ማለት ነው። እልል እያላችሁ እግዚአብሔርን አመስግኑልን። ይህንን የጀመርነውን ህንፃ ቤካ እንግዲህ በተደጋጋሚ እንደተነጋገርነው የመጀመሪያ የልማት ውጤት ነውና አስጀምሮናል። አስጀምሮን ደግሞ እንግዲህ ወደ ከእናንተ ከ25 ሚሊዮን ብር በላይ የሚገመት ገንዘብ አግኝተን በሱ በተገኘው ሄዳችሁ በዓይናችሁ እንዳያችሁት እንዳረጋገጣችሁት ስራው ተጀምሮ በመፋጠን ላይ ነው። እየተፋጠነ ነው ያለው። ይህንን እየተፋጠነ ያለው ግለቱ ሳይበርድ ሁላችንም የበኩላችን አስተዋጽኦ እንደው ለምሳሌ አሁን ከፊት ለፊታችን ቲሸርት የሚጠብቀው፣ መጽሔቱን እነዚህ በመግዛት ለወገን በመስጠት እንደ ስጦታ፣ ሌላ ስጦታ ከምንሰጥ የቅዱስ ሚካኤል ስም የተጻፈውን ከዋነኞቹ አለቃ ሚካኤል ወደ የሚል ጥቅስ የተጻፈበትን ይህንን ስጦታ ለወንድም፣ ለእህት፣ ለሌሎችም ስጦታ ለሚሰጣቸው ሁሉ መስጠት ትልቅ ክብር ነው። ሰው ሌላ ነገር ይሰጣል። ይሄ የእግዚአብሔር ቃል ያለበት ለብሰው የሚያደርግ ቲሸርት ደርሷል። እልል እያላቸው የሰንበት ትምህርት ቤት ወንድሞቻችንና እህቶቻችን በዚህ በደመቀ ሁኔታ እግዚአብሔርን እያመሰገኑልን ነው። እነሱ ሳይደክማቸው እኛ ሊደክመን አይገባም። እነሱ አልደከማቸውም፣ እያገለገሉ ነው። የእኛ እጅ የእነሱን እጅ ተከትሎ ከማጨብጨብ ወደኋላ ማለት የለበትም። የእኛ ድምፅ ከእነሱ ተከትሎ እልል ማለት አለበት። አብረን ነው የጋራ ባህላችን ስለሆነ ማለት ነው። እልል እያላቸው አመስግኑልን። አምላከ ቅዱስ ሚካኤል፣ አምላከ ቅድስት ድንግል ማርያም ከሁላችን ጋር ይሁን።
የኔታ ቀለመወርቅ ልጆች ከቅዳሴዎች ሁሉ ማስቀዳሽ ጸበል እንድትቀምሱ ግብዣ ጋብዘዋል። ከቤተክርስቲያን ስትመጣ በግራ በኩል ባለው ድንኳን ውስጥ ሁላችሁም ገብታችሁ የእናታችን የቅድስት ድንግል ማርያም በዓለ ዕረፍትን ለማድረግ በየዓመቱ የሚዘጋጀውን ጸበል ጸዲቅ እንድትቀምሱ መልእክታቸውን አስተላልፈዋል።
ታቦቱ እየመጣ ነው ፊት ለፊት። ስለዚህ እልል እያላችሁ እያመሰገናችሁ እግዚአብሔርን። እሺ፣ እልል እያልን እያመሰገን እግዚአብሔር አምላክ ቸር ነው። በቸርነቱ እንግዲህ አስቀድሞ በዓለ ልደቱን በሰላም አከበርን። ከዛ በዓለ ጥምቀትን የቃና ዘገሊላን በዓል እንደ እግዚአብሔር ቸርነት በሰላም አከበርን። ዛሬ ደግሞ በዓለ አስተርእዮን የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ዓመታዊ በዓሏን እያከበርን ነው ያለነው። በዓለ ዕረፍቷን እያከበርን ከዚህ ላደረሰን አምላክ እልልታ ምስጋና ያስፈልጋል። ከዚህ ያደረሰን አምላክ ክብርና ምስጋና ለእርሱ ይሁን። እያመሰገንን እልል እያልን ታቦተ ሕጉ ሁልጊዜም እንደሚደረገው በየዓመቱ እንደምናከናውነው ከጸበል ቦታው ደርሶ ጸበሉን ባርኮ በታቦቱ ተባርኮ ጸበሉ በሕመም በደዌ የተያዙ ሰዎች ጸበሉን እየጠጡ በእመቤታችን ስም የተባረከውን ጸበል እየጠጡ ከደዌያቸው ከሕመማቸው ይፈወሳሉ። ሌሎቻችን ደግሞ ጤነኛ የሆን ደግሞ በረከት እናገኛለን። ወደ ቤታችን ወስደን ጸበሉን በመርጨት ጸበሉን በመጠጣት በረከት የምናገኝበት ስለሆነ በየዓመቱ እንግዲህ በእመቤታችን በቅድስት ድንግል ማርያም ዓመታዊ ክብረ በዓል ቀን ሁልጊዜ በየዓመቱ የጸበል ቦታ ይባረካል። ስለዚህ እዛ ደርሶ ይመለሳልና ሳንደክም ሳንሰለች እልል እያልን እያመሰገን ታቦቱን እንሸኛለን። ኋላ ደግሞ ሲመጣ እንቀበላለን። ስለዚህ እልል እያላችሁ እያመሰገናችሁ እያመሰገን ሁላችን ታቦታችንን እንሸኝ። መላከ ሰላም የደብራችን መላከ ሰላም ሰንበት ትምህርት ቤት ጉዞ ወደ ሰሚነሽ ኪዳነ ምሕረት ደርሶ መልስ አዘጋጅቷል። የካቲት 16 ቀን ነው ጉዞ ማለት ነው። መመዝገቢያ ወደ ሰሚነሽ ኪዳነ ምሕረት ጉዞ አዘጋጅተዋል። ስለዚህ ሙሉ መረጃውን እዛው ሰንበት ትምህርት ቤቱ ታገኛላችሁ። እዛው ሰንበት ትምህርት ቤቱ ጋር እየሄዳችሁ መመዝገብ ትችላላችሁ። በሰንበት ትምህርት ቤቱ መዝሙር ቤት ማለት ነው። እያመሰገን እልል እያልን ከፊት ያላችሁት ሳብ ሳብ እያደረጋችሁ ከፊት ያላችሁ እየሄዳችሁ፣ ምክንያቱም እዛ ጸበል ቦታውም መርሃ ግብር ይኖራል።
ስለዚህ እዛ ደርሰን እስከምንመጣ በኋላ ደግሞ ቅዳሴው ዛሬ ውሎ እንደመሆኑ መጠን በኋላ ደግሞ የቅዳሴውን ሰዓት ለማክበር መርሃ ግብሮቻችንን በሰዓቱ ማከናወን እንድንችል በሰዓታችን ጉዟችን እናከናውን። ከፊት ያላችሁ ሳብ ሳብ ያደረጋችሁ። እልል እያላችሁ እያመሰገናችሁ። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና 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 ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና እያላችሁ እያመሰገናችሁ፣ በንጽሕና በንጽሕና ተጽፋለችና፣ ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። እያመሰገን እያልን እያመሰገን፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ ማርያም ፊደል የሁሉ መማሪያ፣ ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። እልል እያልን እያመሰገንን። አዎ፣ ማርያም ፊደል የሁሉ መማሪያ በንጽሕና በንጽሕና ተጽፋለችና። አዎ፣ ሁሉም እንግዲህ ዶክተር፣ ኢንጂነር፣ ፕሮፌሰር፣ ሌላም ባለሙያ ሁሉ፣ ሊቀ ሊቃውንት፣ ሊቀ ጳጳስ፣ ሌላውም ሁሉ ቢባል ሁሉም ከምንድን ነው የሚጀምረው? ፊደል ነው። ከፊደል ነው መነሻው። ምን ሊቅ ቢባል፣ ምን ምሁር ቢባል፣ አንቱ የተባለ ሊቅ ቢባል መነሻው ፊደል ነው። ከፊደል የማይነሳ ማንም የለም። ስለዚህ ሁሉም የሚማርበት ፊደል ነው ማለት ነው። የመጀመሪያው ትርጉም በፊደል ነው መነሻውና፣ አዎ፣ ዋናው ሚስጥሩ ደግሞ ማርያም ፊደል የሁሉ መማሪያ፣ ፊደል የሁሉ መማሪያ እንደመሆኑ መጠን እመቤታችን ቅድስት ደግሞ ድንግል ማርያም ደግሞ ሁሉን የምታስምር ማለት ነው። በአማላጅነቷ ሁሉ የሚማርባት፣ ሁሉ ምሕረት የሚያገኝባት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ማር ሊተ ወልድየ፣ ልጄ ሆይ፣ ልጄ ወዳጄ ሆይ ማር ይቅር በል እያለች እያማለደች ምሕረትን የምታሰጥ፣ ለሁሉ የምታስምር፣ ምክንያቱም በንጽሕና ተጽፋለችና፣ ንጽሕት ስለሆነች፣ ቅድስት ስለሆነች፣ በንጽሕና የተገኘች፣ በቅድስና በንጽሕና ከእናቷ ከሐና ከአባቷ ከኢያቄም የተገኘች ስለሆነች የሁሉ መማሪያ፣ ሁሉ የሚማርባት፣ ሁሉ ይቅርታ ከእግዚአብሔር ዘንድ ይቅርታ ምሕረት የሚያገኝባት ማለት ነው። የተወደዳችሁ ምእመናን፣ ስለዚህ ነው እመቤታችን ምሕረት የምናገኝባት። እንግዲህ ባለፈው ቃና ዘገሊላን ስናከብር ለዚህ በዓል መከበር ዋነኛ ምክንያቷ እመቤታችን ቅድስት ድንግል ማርያም ናት። ለዚህ ለቃና ዘገሊላ በዓል መከበር ምክንያት እመቤታችን ናት።
ለልጇ ለወዳጇ ለኢየሱስ ክርስቶስ አማልዳ የሰዎችን ችግር በማስወገዷ ምክንያት የሰዎች ችግር እንዲቀረፍ በማድረጓ የሰዎችን ወደ ሐዘን ሊለወጥ የነበረውን የሰርግ ቤት በደስታ እንዲሞላ በማድረጓ በዚያ ምክንያት እነሆ እናከብረዋለን። ያንን በዓል ስናከብር እመቤታችን ቅድስት ድንግል ማርያምን በማሰብ ነው። ስለዚህ ሁሉ የሚማርባት ሁሉ ሳይለ ቅድስት ብሎ ድንግል ሆይ ለምኝልን፣ አማልጅን፣ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን አሰጭን ብሎ ተማጽኖ ለምኖ የሚያፈርስ ስለሌለ ሁሉ የሚማርባት ስለሆነ ለዚህ ነው በዓሏን በደመቀ ሁኔታ የምናከብረው። ከዚህ ያደረሰን አምላክ ክብርና ምስጋና ለእርሱ ይሁን። እንደዚሁም ታቦታችን በዚህ በአማረና በደመቀ ሁኔታ ከዚህ ወደ ጸበል ቦታው ሸኝተናል። እንዲሁ ደግሞ በአማረ ሁኔታ ደግሞ ጸበሉን ባርኮ ሲመለስ ደግሞ በእልልታና በዝማሬ ታቦታችንን መልሰን ወደ ክብሩ እንመልሳለን። ለእግዚአብሔር ክብርና ምስጋና ይሁን። እልል እያላችሁ እያመሰገናችሁ ታቦቱን ሸኙ።
እያመመው ነው።
አዎ።
እኔ ሀብታም ትንሽ ትልቅ አለ ሁሉም እኮ ሳለሁ በሙሉ አስተናግዶ ነው።
ይህን ስለምናውቅ እኮ ነው
እንደተበላ አድርገው የሚያነቁ ሞልተዋል። ለማያችን ያለችዋን ብር መብያ መንገድ እየፈለጉ ነው። እንዳይፈልጉ
ተልካሻው እኮ ነው። ደህና ሰው ሐሜት እኮ በትንሽ ሰው ነው።
አይሰራም። ለሰውም አይሆን ለራሱ አይሆን ሀገር አይመራ ወገን አይመራ አያስተዳድር። ይዞት አይተነዋል እኮ ያን ይዞት ስራውን ስልጣኑን አይተነዋል።
በጭራሽ።
ወይ ተፊቱ ዞረ ቅረብ። አሁን ተጀርባ ቀርጸህ ምን ያደርግልሃል?